ሬቲዮ ሚዲያ በታህሳስ 5 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሞያሌ ከተማ በነበረ የጸጥታ ችግር የ13 ሰዎች ሕይወት አለፈ። በኦሮሚያ ክልል ቦረና ዞን ሞያሌ ከተማ በነበረ የጸጥታ ችግር የ13 ሰዎች ሕይወት ማለፉን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ሕይወታቸው ካለፈ ሰዎች በተጨማሪም ቁጥራቸው 100 የሚሆኑ ሰዎች ላይ የመቁሰል አደጋ መድረሱንም ቢሮው ትላንት ባወጣው መግለጫ አስታውቋል። የተጎጂዎች ቁጥር እስካሁን በተገኘ መረጃ ላይ በመመስረት የተገለጸ መሆኑን ያስታወቀው ቢሮው አጠቃላይ ጉዳት የደረሰባቸው ሰዎች ቁጥር በጸጥታ አካላት እየተጣራ መሆኑን ገልጿል። በአሁኑ ወቅት በጸጥታ ችግር ምክንያት በሕዝቡ ላይ እየደረሰ ያለውን ጉዳት ለማስቆም መንግስት በአፋጣኝ እርምጃ እንዲወስድ የሚጠይቁ ሰልፎች በቦረና ዞን የተለያዩ አካባቢዎች እየተካሄዱ መሆኑንም አስታውቋል። መንግስት በሁሉም አቅጣጫ እያጋጠመ ያለውን የጸጥታ ችግር ከመሰረቱ ለመቅረፍ እርምጃ እየወሰደ ነው ያለው ቢሮው፣ ይሁን እንጂ እርምጃ ገና በመጀመሩ በተለያዩ አካባቢዎች የሚያጋጥሙ ችግሮች ሙሉ በሙሉ መቆም አልቻሉም ብሏል። መንግስት የህዝቡን ጥያቄ ለመቀበል ከምንጊዜውም በላይ በህብረተሰቡ ላይ እየደረሰ ያለው ግድያና እንግልት ለማስቆም ቀን ከሌት እየሰራ እንደሚገኝም አስታውቋል። በሞያሌ ከተማ ባጋጠመው የጸጥታ ችግር ጉዳት ለደረሰባቸው ሰዎች አስቸኳይ ድጋፍ እንዲደረግ እየሰራ መሆኑን በመጥቀስ በአሁኑ ወቅትም ምግብና የተለያዩ ቁሳቁሶች የማድረስ እንቅስቃሴ ተጀምሯል። መንግስት የሚያጋጥሙ ችግሮችን ለማስቆም ከሚወስደው እርምጃ ጎን ለጎን ችግሮቹን ከስር መሰረቱ ለመቅረፍ እየሰራ መሆኑንም የክልሉ የመንግስት ኮሚኒኬሽን ጉዳዮች በመግለጫው አስታውቋል። ህዝቡም በየአካባቢው በሚያጋጥሙ ችግሮች ስሜት ውስጥ ገብቶ ራሱን ለሌላ ችግር ከማጋለጥ ይልቅ መንግስት በሚወስዳቸው እርምጃዎች ላይ በንቃት በመሳተፍ መንግስት የዜጎችን ደህንነት ለማስጠበቅ የሚሰራውን ስራ እንዲደግፍም ጥሪ አስተላልፏል ሲል የዘገበው ኤፍቢሲ ነው።